ሰላም ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ወገኖች በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንዲሁም ይህን ፕሮግራም የምትከታተሉ ሙስሊም ወገኖቼ ለእናንተም ደግሞ ከልብ በመነጨ እውነተኛ ሰላምታ ወደ እናንተ ይህን መልእክት ይዤ እመጣለሁ። እንደምታደምጡኝ ባለሙሉ ተስፋ ነኝ። በዛሬው ዕለት ልጁን የገደለው ግብፃዊ ተያዘ የሚል መልእክት ይዤላችሁ ቀርቤያለሁ። ምን ነው አረጋ ደግሞ ዜና አንባቢ ሆነ እንዴ? ማን ነው የገደለው? ለምን ነው የገደለው? እንዴት ነው የገደለው? በምን ምክንያት ነው የሚል ጥያቄ በእናንተ ውስጥ ይነሳ ይሆናል። መቼም ሃይማኖት ብዙ ችግር ያመጣል። ሃይማኖት ስንመለከት ብዙ ብዙ ነገሮችን እናያለን። አንዳንዶች ደግሞ ለመታዘብም ለመተርጎም ለመረዳትም የሚያዳግቱ ሆኖ እናገኛቸዋለን። በተለይም በእስልምና ሃይማኖት እንደምንመለከተው ዛሬ ልጁን ስለገደለው ስለ ሰው አመጣለሁ። እችም ደግሞ ኦላ ሳሌም ተብላ ትጠራለች። ኦላ ሳሌም በጣም ቆንጆ ደስ የምትል ያማረች ልጅ ናት። ኦላ ሳሌም፣ ኦላ ሳሌም ተብላ ትጠራለች። ትጠራ ነበር። አሁን እንኳን ታሪክ ናት። ይቺ ግብፃዊት ናት። በብዙ የዜና አውታሮች ማየት ትችላላችሁ። ከአባቷ ጋር በመሆን ወደ አሜሪካን ሀገር ፀሐይ ይወጣልኛል፣ ቀን ይወጣልኛል፣ እማራለሁ፣ ሰዎችን እረዳለሁ የሚል ህልም ስለነበራት እድሉን አገኘችና ከአባቷ ከቤተሰቦቿ ጋር ከግብፅ ተነስታ ወደ አሜሪካን አመራች። በአሜሪካን መጥታ በከፍተኛ ደረጃ ተምራ ራሷን አዘጋጅታ በኒውዮርክ ማለት ነው፣ በኒውዮርክ ከተማ ውስጥ እየኖረች ሙስሊም ሴቶችን በመርዳት የተጎዱ ችግር የደረሰባቸውን በተለያየም በባሎቻቸው፣ በቤተሰቦቻቸው፣ በማህበረሰቡ የተገለሉ ብዙ ችግር ያለባቸውን ሙስሊም ሴቶች ቀን ተሌት እየሰራች በከፍተኛ ደረጃ ስታገለግል እንደነበረች የዜና አውታሮችና የ website እንትኗ ይናገራል። ህይወቷን በጠቅላላ ለሙስሊም ሴቶች ራሷን የሰጠች፣ ሙስሊሞችን በማገልገል የቆመች እውነተኛ ምንም እንትን የሌላት ሙስሊም ናት ነበረች ማለት ነው።
Staten Island. Police say her father is now charged with murder.
የገደላት በ2019 ነው የተገደለችው። በሚስጥር ሆኖ በመኪና ጭኖ ወስዶ ቆራርጦ ባህር ዳር ነው ቀብሯት የሄደው።
Body of 25-year-old Ola Salem.
ስለዚህ የገደላት አባቷ መሆኑ ተረጋገጠ። እሱም ደግሞ ተያዘ፣ ግብፅ ሀገር ማለት ነው። ኦላ ሳሌም ተብላ ትጠራለች።
Of Bloomingdale Park in October of last year. Kabari Salem, a former Olympic boxer, was reportedly arrested in Egypt earlier this month and extradited to the U.S. last week.
ተያዘና ወደ አሜሪካ መጣ። ምክንያቱም እሷን ከገደለ በኋላ ወዲያውኑ አገሩን ለቆ አሜሪካን ጥሎ ወደ ግብፅ ሄዶ ሊደበቅ ወደ ግብፅ ሀገር ወደ መደበቂያው ሀገር ሄደ። ነገር ግን የአሜሪካ መጣ። በአሜሪካ ውስጥ የምትኖር አሜሪካዊ በመሆኖች አገሩ ደግሞ አሜሪካ ደግሞ በአገር ውስጥ የሚኖሩትን በዛ የተፈጸመውን ወንጀል የሚከታተልና ለወንጀሉም እልባት የሚያገኝ በመሆኑ አባትየው ገሏት ጥሏት እንደሄደ ተከታትሎ በግብፅ ሀገር አፍንጫውን ይዞ ወደ አሜሪካ ይዞት መጣ። ይህ በተለያየ ቦታ የምናየው እስከ ዛሬም ስናየው የነበረ honor killing ይባላል። እቺ ኦላ ሳሌም ናት። እቺ ኦላ ሳሌም ናት። በከፍተኛ ደረጃ ሙስሊምን በማገልገል፣ የሙስሊም ሴቶችን በማገልገል፣ በሃይማኖት ተይዛ በሃይማኖት ውስጡ እያለች ያ የሚገኙትን በከፍተኛ ደረጃ በማገልገል ትኖር ነበረች። አባትየው ግን፣ አባትና ልጁ ይህን ይመስላሉ። አባትየው ግን የሃይማኖት ቅናት ስላለበት ከራሱ ፍቃድ ወጥታ በራሷ ፍቃድ ሰዎችን ለማገልገል በመቆሟ፣ ደግሞም በሃይማኖት ችግርና በተለያየ ሴቶች ልጆች ለምን ግፍና በደል ይደርስባቸዋል ብላ ከእሱ ጋር ግጭት ፈጠሩ ማለት ነው። እሱ ደግሞ ለምን ሴት ልጅ ተረግጣ ለምን አትኖርም? አላህ እንዳለው ለምን አትረገጥም? ምን አገባሽ በማለት በዛ ተነስቶ ውድ ልጁን፣ ያማረች ልጁን፣ እጹብ ድንቅ ሆና የተፈጠረች ልጁን በገዛ ካራው በገዛ እጁ ካራውን አውጥቶ መኪናውን ጭኖ አስሮ ወስዶ ወንዝ ዳር አረዳት። ወገኖቼ ይህ ምንድን ነው? በእስልምና honor killing ይባላል። ወደፊት ብዙ እንትን እያልኩ አሳያችኋለሁ። በእስልምና ምንድን ነው? የክብር ግድያ። ለአላህ እስላም ሆኖ ነው፣ ክርስቲያን አይደለም ወይ ወደ ሃይማኖትን ስለቀየረ አይደለም። በእስልምናም እያለ እንደፈለገው ምን ይባላል? Honor killing, honor killing, honor killing. Just ምንድነው እንትን ያላጻላጽፍልኝ አለች አንድ ነው። Honor killing, honor killing። በጠቅላላ እነዚህ ሁሉ የተገደሉ ናቸው በ honor killing በተለያየ አገር።
የክብር ግድያ ይባላል። ሰዎች ልጆቻቸውን ሲገሉ ሃይማኖታቸውን ካልተቀበሉ፣ ይሄ ራሱ ሁለቱ ልጆችን ነው የገደላቸው። Arrest፣ በቃ FBI arrest አደረገው ሁለት ልጆች። እቺ ቤተሰቦቿ ናቸው እንትን ያሏት። ህንዳዊት ናት ነው፣ ፓኪስታናዊት ናት፣ ፓኪስታናዊት ናት። እነዚህ ሁሉ ህይወታቸው በ honor killing ወይም ደግሞ በክብር ግድያ ህይወታቸው ያለፉ እልፍ ቁጥር የሌላቸው ሴት ልጆች ናቸው። በአብዛኛው የሚፈጸመው በሴት ልጆች ላይ ነው። Honor killing፣ እቺ የተገደለችው በ honor killing ነው። እነዚህ ሁሉ እልቁ ስፍር ቁጥር የሌላቸው የተገደሉት ናቸው። ወደፊት የቢቢሲ ዜና ወይምና ሌላ የተለያዩ የዜና እንትኖች፣ ይህም ቢቢሲ ነው። Honor killing ለምሳሌ ይሄኛውን ላሰማችሁ። እቺ ታያታላችሁ። እንዲሁና ፊቷ ሁሉ ይቅርታ አልላቸውም አለች ቤተሰቦቿን። ከእንግዲህ ወዲህም አላያቸውም። ግድያ አድርገው ፊት ሰውነቷን ሁሉ እንትን አድርገው ባህር ውስጥ ወረወሯት። እግዚአብሔር ግን አተረፋት እንድትኖር ስላለ ባህር ውስጥ ጥለዋት ሄዱ። እና ምንድን ነው በ honor killing የአላህን ቃል የማይከተሉ፣ እንደሚገባ በሰዓቱ የማይጸልዩ፣ ረመዳንን የማይጸሙ፣ እንደዚህ እንደዚህ የሚሉ እስላምም ቢሆኑ በምን ይገሏቸዋል? Honor killing። እስቲ ልጠይቃችሁ፣ ወርቃማ ወርቅ የሆነች ልጅን በመግደል ክብር ይገኛል እንዴ? ሳሌምን፣ ኦላ ሳሌምን የመሰለ፣ እሷንን የመሰለ በመግደል ክብር ይገኛል ወይ? አዎ፣ በምድር ላይ ያለመስማማት አለ። ጉልቻ እንኳን ሳይጋጭ አይቀርም ይላሉ። ጉልቻ ከጉልቻ ጋር ሳይጋጭ አይቀርም ይላሉ አባቶቻችን። ችግር ሊኖር ይችላል። ምን ሊኖር ይችላል? እኛ ሰውን በመግደል አናምንም። እንኳን እችን የመሰለች ወርቅ የሆነች ልጅ፣ ለሰው ልጅ የቆመች፣ ለእምነቷ የቆመች ነውና የሰው ልጅ ፈጽሞ እንዲገደል እግዚአብሔር ቤተሰብ እንዲገድል የለም። ቤተሰብህን በመግደል ውርደት እንጂ ክብር የለውም። ስለዚህ ሙስሊሞች አስተውሉ፣ አስተውሉ ወገኖች። በምንም አይነት ወንድሙን የሚጠላ ነፍሰ ገዳይ ነው ይላል ጌታ ኢየሱስ። የፈለገ ይሁን፣ ስለሚያደርገው ነገር የሚጠይቀው አምላክ አለ፣ ይጠይቀዋል። ስለምታደርገው ነገር የሚጠይቃት አምላክ አለ፣ ይጠይቃታል። ምን ብዬ ነው የምገድላት? ምን ብዬ፣ እንዴት፣ እንዴት? በመግደል ውርደት፣ ጥፋት፣ ክስረት እንጂ ክብር የለውም። በማዳን ነው ክብር። የእግዚአብሔር ክብር ሲድኑ ነው። አንድ ሰው ወደ እግዚአብሔር መንግስት ሲመጣ መላእክት እንኳን ደስ ይላቸዋል ይላል። መላእክት ሰራዊት ሁሉ በደስታ ይሞላል፣ በእግዚአብሔር ዘንድ ትልቅ ደስታ ይሆናል ይላል። ስለዚህ ወገኖቼ በመግደል ክብር የለም። የሚያድናችሁ የሚታደጋችሁ ጌታ ኢየሱስ ክርስቶስ እንጂ እንደዚህ አይነት ሃይማኖት ልጄን የሚያድን፣ ልጄን የሚፈውስ፣ እኔን የሚያድን፣ እኔን የሚፈውስ፣ ህይወቴን የሚለውጥ፣ ህይወቷን የሚለውጥ ሃይማኖት እንጂ ልጄን የሚያስገድልና በልጄ ላይ ካራ እንዳነሳ የሚያደርግ ሃይማኖት ይቅርብኝ፣ ለእናንተም ይቅርባችሁ፣ ይቅርባችሁ ወገኖች። በመግደል ክብር የለውም። ልብ በሉ፣ በመግደል ክብር የለውም። ሌባው ሊገድል ሊያርድና ሊያጠፋ እንጂ ለሌላ አይመጣም ይላል እግዚአብሔር። ጌታ ኢየሱስ ክርስቶስ ያስተምራል። በዮሐንስ ወንጌል ምዕራፍ 10 ቁጥር 10፣ 11 ተመልከቱት። ሌባው ሊገድል ሊያርድና ሊያጠፋ እንጂ ለሌላ አይመጣም። እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ስለዚህ ህይወት ይዞልን ወደ መጣው ወደ ህይወት አምላክ ወደ ገናናው ወደ ኢየሱስ ኑ እላችኋለሁ። ምክንያቱም በመግደል ህይወት የለምና፣ በመግደል ህይወት የለም፣ ውርደት እንጂ ህይወት የለም እላችኋለሁ። ለዛሬው እዚህ ላይ እጨርሳለሁ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ህብረትና አንድነት ከሁላችሁ ጋር ይሁን በማለት እሰናበታችኋለሁ። ጥያቄ ካላችሁ ጥያቄያችሁን አቅርቡ፣ ለመመለስ ተዘጋጅቻለሁ።